ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ታህሳስ 7 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያን ከሶማሊያ ያስማሙት የቱርኩ ፕሬዝዳንት አዲስ አበባ ሊመጡ እንደሆነ ሲገለጽ፣ ሶማሊያ ደግሞ በስምምነቱ ዙሪያ ከግብጽ ጋር ስለመምከሯ፣ በትግራይ ክልል ፖለቲካ የፕሪቶሪያው ስምምነት የሚጻረሩ እንቅስቃሴዎች ፈተና መሆናቸውን ሌተናል ጀነራል ጻድቃን ገብረትንሳኤ መናገራቸውን፣ የኢትዮጵያ አየር መንገድ የእንስሳት ማጓጓዝን በተመለከተ እየቀረበበት ያለውን ክስ ውድቅ ማድረጉን እንዲሁም አሜሪካ ለሶማሊላንድ የሀገርነት እውቅና እንድትሰጥ የሚጠይቅ ረቂቅ ሕግ ለአሜሪካ ኮንግረስ መቅረቡን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያን ከሶማሊያ ያስማሙት የቱርኩ ፕሬዝዳንት አዲስ አበባ ሊመጡ እንደሆነ ሲገለጽ፣ ሶማሊያ ደግሞ በስምምነቱ ዙሪያ ከግብጽ ጋር መከረች። ከአንድ ዓመት በፊት ኢትዮጵያ ከራስ ገዟ ሶማሊላንድ ጋር በአዲስ አበባ የወደብ ስምምነት መፈራረማቸውን ተከትሎ ሶማሊያ ሉዓላዊነቴን የሚጥስ ነው በሚል ወቀሳዎችን ስታቀርብ መቆየቷ ይታወሳል። ይህንንም ተከትሎ በሁለቱ ሀገራት መካከል ያለውን አለመግባባት ለመፍታት ድርድሮች ሲካሄዱ የቆዩ ሲሆን፣ ያሳለፍነው ሳምንት በቱርኩ ፕሬዝዳንት ኤርዶጋን አሸማጋይነት ስምምነቱ ለሁለቱም ሀገራት በሚጠቅም መንገድ ተጠናቋል። በትላንትናው ዕለት ደግሞ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ ኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ላይ በደረሱበት የባህር በር ስምምነት ዙሪያ ለግብፁ አቻቸው ባድር አብደላቴ በስልክ ማብራሪያ መስጠታቸውን የሀገሪቱ የዜና ምንጮች ዘግበዋል። በስልክ በተደረገው ንግግርም የግብፁ ውጭ ጉዳይ ሚኒስትር ግብጽ ለሶማሊያ የግዛት አንድነት፣ ሉዓላዊነትና ነጻነት ያላትን ድጋፍ በድጋሚ ማረጋገጧ ተገልጿል። የኤርትራ፣ ሶማሊያና ግብጽ መሪዎች ባለፈው ጥቅምት ወር አስመራ ላይ ባደረጉት ጉባኤ የሶስትዮሽ ትብብራቸውን ለማጠናከር መስማማታቸው የሚታወስ ሲሆን፣ በቅርቡም የሶስትዮሽ የሚኒስትሮች ስብሰባ እንደሚያካሂዱም ይጠበቃል። ይህ በእንዲህ እንዳለ ለሁለቱ ሀገራት ከስምምነት መድረስ ከፍተኛ ሚና የተጫወቱት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በኢትዮጵያና ሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውን አስታውቀዋል። ፕሬዝዳንቱ ይፋዊ ጉብኝት እንደሚያደርጉ የገለጹት በሁለቱ ሀገራት መካከል በባህር በር ዙሪያ የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ ላይ ጠቅላይ ሚኒስትር አብይና ፕሬዝዳንት ሀሰን ማህሙድን ባሸማገሉ ማግስት ነው። ይህንንም ተከትሎ ፕሬዝዳንት ኤርዶጋን በቀጣዩ ጥር እስከ የካቲት ወር ባለው ጊዜ ውስጥ በሁለቱ ሀገራት ጉብኝት ያደርጋሉም ተብሎ ይጠበቃል። በትግራይ ክልል ፖለቲካ የፕሪቶሪያው ስምምነት የሚጻረሩ እንቅስቃሴዎች ፈተና መሆናቸውን ሌተናል ጀነራል ጻድቃን ገብረትንሳኤ ተናገሩ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረትንሳኤ የክልሉን ሁኔታ በሚመለከት ከድምፀ ወያኔ ጋር ቆይታ አድርገዋል። ሌተናል ጀነራል ጻድቃን ካነሷቸው ሀሳቦች መካከል የክልሉ ፖለቲከኞች ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይትም ይገኙበታል። በዚሁ ውይይት በዶክተር ደብረ ጽዮን ይሁን በአቶ ጌታቸው ረዳ የሚመሩት ቡድን ተወካዮች መካከል በትግራይ ወቅታዊ ሁኔታና ችግሮች ዙሪያ ያለ ልዩነት መስማማታቸውን ገልጸዋል። በውይይቱም የፌዴራል መንግስት የትግራይ ችግሮች እንዲፈቱ በቂ እገዛ አላደረክም በማለት ወቀሳ ማቅረባቸውን ጠቁመዋል። በውይይቱ የፌዴራል መንግስት ጉባኤ እንድናካሄድ የትግራይ ፖለቲካን እንድናስተካከል ጊዜ ሰጠን እያላችሁ ጊዜያችሁን አባክናችኋል በማለት መልሶናል ሲሉም አብራርተዋል። እኛም በፕሪቶሪያው የሰላም ስምምነት መሰረት የፌዴራል መንግስት ዓለም አቀፋዊ ወሰኖች የመጠበቅና የማስከበር ስልጣን አለው። ይህንኑ ስልጣኑን ተጠቅሞ በቦታው የሚገኙ የውጭ ኃይሎችን አውጥቶ የግዛት አንድነት እንዲረጋገጥ ጠይቀናልም ብለዋል። በተጨማሪም በትግራይ በኩል ከኤርትራና ከሱዳን የሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎች እየተፈጸመባቸው በመሆኑ ወሰኖቹ በፌዴራል መንግስት እንዲጠበቁ መጠየቃቸውን አስረድተዋል። በመካከላችን እየታየ ያለው ክፉኛ መሳሳብ የክልል ግዛታችን እንዳይረጋገጥ፣ ተፈናቃዮች ወደ ቀያቸው እንዳይመለሱ አደገኛ መሰናክል ሆኗል ያሉት ጻድቃን የፕሪቶሪያ ውል በይፋ የተቃወመ የለም፣ በተግባር ግን ውሉን የሚያደናቅፍ አሉታዊ ተግባር የሚፈጸሙ አካላት አሉ ብለዋል። አክለውም እነ ደብረ ጽዮን በአዲስ አበባ ውይይት ጌታቸውን ከፕሬዝዳንት አንሱልን ብቻ እንጂ ጊዜያዊ አስተዳደሩ መልሰን በማደራጀት አብረናችሁ ለመስራት ዝግጁ ነን ብለዋል ሲሉም ገልጸዋል። በፌዴራል መስሪያ ቤቶች የትግራይ ውክልና ባለመኖሩ ምክንያት የህዝቡ ድምጽ በተገቢው መንገድ ሊሰማ ባለመቻሉ ምክንያት ከጦርነቱ በፊት የነበረውን የክልሉን ውክልና እንዲመለስ ለፌዴራል መንግስት ጥያቄ መቅረቡን ሌተናል ጀነራሉ አክለው ተናግረዋል። ጊዜያዊ አስተዳደሩ የክልሉ ሕዝብ ጥያቄ ምላሽ እንዲያገኝ እየሰራ መሆኑን የተናገሩት ጻድቃን ገብረትንሳኤ ከሃዲዎች በሚል ስማችንን ማጠልሸት ተገቢ አይደለም ሲሉም ተደምጠዋል። የኢትዮጵያ አየር መንገድ እንስሳት ማጓጓዝን በተመለከተ ቀረቡብኝ ያላቸውን ሀሰተኛ ክሶች ውድቅ አደረገ። የኢትዮጵያ አየር መንገድ የዱር እንስሳት ማጓጓዝን በተመለከተ በቅርብ ጊዜ በማህበራዊ ሚዲያ የሀሰተኛ ክስ ዘመቻዎች መኖራቸውን ባወጣው መግለጫ አስታውቋል። ከእነዚህ ዘመቻዎች ጀርባ ያሉት መንግስታዊ ያልሆኑ የእንስሳትን ደህንነት ለማስጠበቅ የተቋቋሙ የዱር እንስሳት ተሟጋች ድርጅቶች መሆናቸውን አየር መንገዱ ገልጿል። ለዓላማቸው ጥብቅና የመቆም መብታቸውን እናከብራለን ያለው አየር መንገዱ፣ ሆኖም ማንኛውንም እንቅስቃሴ በትክክለኛ መረጃ ላይ የተመሰረተ መሆን አለበትም ብሏል። አክሎም የውሸት ወይም አሳሳች የተሟጋችነት ጥያቄዎችን ከማቅረብ መቆጠብ እንዳለባቸውም አሳስቧል። አየር መንገዱ ዓለም አቀፍ ስምምነቶችና ብሔራዊ ሕጎች እንስሳት ከድንበር ሲያቋርጡ ደህንነቱ የተጠበቀ ሽግግር እንዲያረጋግጥላቸው የተነደፈው አጠቃላይ መዋቅር ላይ ይመሰረታል ሲልም ገልጿል። ዓለም አቀፉ የአየር ትራንስፖርት ማህበር የእንስሳት ማጓጓዝን በመቆጣጠር ረገድ ወሳኝ ሚና ይጫወታል ያለው መግለጫው፣ የእንስሳት ደህንነት፣ የአያያዝ ሂደቶች፣ የሰነድ መስፈርቶችና ተገቢ የመያዣ ዝርዝሮችን የሚያጠቃልለው ዝርዝር በሙሉ አየር መንገዱ እንደሚያሟላ ገልጿል። የኢትዮጵያ አየር መንገድ ሕጋዊና የቁጥጥር ደረጃዎችን ለማስጠበቅ ቁርጠኛ መሆኑን ገልጾ እንስሳትን በተለያዩ ምድቦች ማጓጓዝን ጨምሮ ሁሉንም ስራዎችን ሕግን ባከበረ መንገድ በትጋት እንደሚሰራ አስታውቋል። በመሆኑም አየር መንገዱ እንስሳትን የሚያጓጉዘው ሀገራዊና ዓለም አቀፋዊ ሕጎችን በመጣስ ነው በሚል የሚተላለፉ መረጃዎችና ዘመቻዎች ሀሰተኛ ክስ በመሆናቸው ተቀባይነት የላቸውም ሲል አስረድተዋል። በኢትዮጵያ ከ8 ሚሊዮን በላይ ዜጎች የ6 ወራት የምግብ እጥረት በየዓመቱ እንደሚያጋጥማቸው ተጠቆመ። በኢትዮጵያ በተለያዩ አካባቢዎች የሚገኙ ከ8 ሚሊዮን በላይ ዜጎች ቢያንስ የ6 ወራት የምግብ እጥረት በየዓመቱ እንደሚያጋጥማቸው ተገልጿል። በአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ የሚደገፍ ፕሮግራም ፕሮጀክት ዋና አስተባባሪ አቶ ግርማ ደሬሳ ለችግሩ ተጋላጭ ናቸው የተባሉ በ480 ወረዳዎች የሚገኙ ከ8 ሚሊዮን በላይ ዜጎች በየዓመቱ በሴፍትኔት መርሃ ግብር እርዳታ እየተደረገላቸው ነው ብለዋል። የ6 ወራት የምግብ ክፍተትን አቶ ግርማ ሲያስረዱ ሰዎች በዓመት የሚያመርቱት ከዚያን ጊዜ በላይ መመገብ የማያስችል ሲሆን በየዓመቱ ለ6 ወራት የሚሆን የገንዘብና የምግብ ድጋፍ ዜጎች እንደሚያስፈልጋቸው ተናግረዋል። ግጭት ባሉባቸው አካባቢዎች ተንቀሳቅሰው ለመስራትና ስራዎችን በቅርበት ለመከታተል መቸገራቸውን የተናገሩት ደግሞ በዩኤስኤአይዲ ኢትዮጵያ በምግብ ዋስትና የመልሶ ማገገም ፕሮግራም መሪ ወይዘሮ ቆንጂት እሸቱ ናቸው። በሴፍቲኔት መርሃ ግብር እርዳታ ከሚያገኙ 8 ሚሊዮን ዜጎች መካከል 1 ሚሊዮን ለሚሆኑ ሰዎች ዩኤስኤአይዲ ድጋፍ እንደሚያደርግ የተናገሩት ወይዘሮ ቆንጂት በተደጋጋሚ በድርቅ የሚጎዱ አካባቢዎችን በመለየት በፈጥኖ ደራሽ የምግብ እርዳታ እንደሚደገፉ ተናግረዋል። ከዚህ ባሻገር በተለያዩ አካባቢዎች የንጹህ ውሃ መጠጥ አቅርቦት፣ የምግብ እርዳታ፣ መድኃኒትና ሌሎች አስፈላጊ አቅርቦቶችን ለህብረተሰቡ ተደራሽ ማድረጋቸውን የተናገሩት ወይዘሮ ቆንጂት በሴፍትኔት ፕሮግራም በተዘጋጁ ፕሮጀክቶች በኦሮሚያ ክልል ኢፋ በተሰኘው ፕሮግራም በ9 ወረዳዎች በ102 ሚሊዮን ዶላር በጀት 270,525 ሰዎችን ተጠቃሚ ማድረግ መቻሉን ገልጸዋል። የምግብ ዋስትናን ለማረጋገጥ በተጀመረው ፕሮጀክት በአማራ፣ በኦሮሚያና በትግራይ ክልሎች 21 ወረዳዎች 282,229 ዜጎች ድጋፍ አግኝተዋል ያሉት ወይዘሮ ቆንጂት በዚህም 206 ሚሊዮን ዶላር ወጪ መደረጉን መናገራቸውን ሪፖርተር ዘግቧል። አሜሪካ ለሶማሊላንድ የሀገርነት እውቅና እንድትሰጥ የሚጠይቅ ረቂቅ ሕግ ለአሜሪካ ኮንግረስ ቀረበ። አሜሪካ ለሶማሊላንድ እውቅና እንድትሰጥ የሚጠይቀውን House Bill 10402 የተሰኘውን ረቂቅ ሕግ የሪፐብሊካን ተወካይ የሆኑት የኮንግረስ አባል ስኮት ፔሪ ማቅረባቸውን ሆርን ዲፕሎማት የተሰኘው መገናኛ ብዙኃን ድረገጽ አስነብቧል። ረቂቅ ሕጉ ሶማሊላንድ ከ2 አስርተ ዓመታት በላይ ሰላምና መረጋጋትን ያሰፈነች፣ ዲሞክራሲያዊ ስርዓትን መዘርጋት የቻለችና ለአሜሪካ ከፍ ያለ ስትራቴጂካዊ ጥቅም ያላት እንደሆነች ይገልጻል ሲልም ዘገባው አክሏል። ሶማሊላንድ ቁልፍ በሆነ አካባቢ የምትገኝ መሆኑን የጠቀሰው ረቂቅ ሕጉ አሜሪካ በህንድ ውቅያኖስ የባህር መስመር በንግድና ጸጥታ ጉዳዮችን ያላትን ጥቅም ማስጠበቅ እንዳለባትም አብራርቷል። ለዚህም ከወዲሁ አሜሪካ ከሶማሊላንድ ጋር ይፋ ግንኙነት እንድትጀምርና ኤምባሲዋን በሀርጌሳ እንድትከፍት በረቂቅ ሕጉ ላይ መመላከቱንም ለማወቅ ተችሏል። በእነዚህና መሰል ምክንያቶች ሶማሊላንድ ነጻ ሀገር ብትሆንም አሜሪካ በአፍሪካ ቀንድ ቀጠና ያላትን ብሔራዊ ጥቅም ይበልጥ ማስጠበቅ የሚቻል በመሆኑ እውቅና እንዲሰጣት ረቂቅ ሕጉ መጠየቁም ተነግሯል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዋይት ሀውስን ተረክበው የሚያቋቁሙት መንግስት ውሳኔ ከሚያሳልፋቸው ጉዳዮች አንዱ ይህ እንደሚሆን ዘገባው የጠቀሰ ሲሆን የአሜሪካ ወዳጅ ሀገር እንግሊዝም ለሶማሊላንድ የሀገርነት እውቅና ለመስጠት ፍላጎት እንዳላትም አክለዋል። የትራምፕ ፓርቲ ሪፐብሊካን ኮንግረሱን በበላይነት የሚቆጣጠር እንደመሆኑ የፓርቲው ተመራጭ የኮንግረስ አባል የቀረበው ረቂቅ ሕግ ያጽድቅ አያጽድቅ ወደፊት ምላሽ የሚያገኝ ጉዳይም ይሆናል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።